Ethiopic Calling. Ethiopic Calling.
እሺ፣ ስለዚህ ወደ ንባባችን ደግሞ ስንገባ አዲስ ዘመን በ1966 ሚያዝያ ወር ላይ ነው የምንሄደው። ያኔ የፋሲካ ዕለት፣ ይሄ እንግዲህ ደርግ ከመመስረቱ 2 ወር ተኩል በፊት ማለት ነው። ያኔ የካቲት 66 አብዮት ተነስቶ ያው የአፄ ኃይለ ሥላሴ መንግስትም እየተነቃነቀ የነበረበት ወቅት ነው። እና ያኔ እንግዲህ በዛን ሰሞን አንድ ዜና ተነገረ። እሱም ልዑል ዘርዓ ያዕቆብ ልዑል አልጋ ወራሽ ሆነው በተጠባባቂነት እንደተሾሙ የሚገልጽ ዜና ነበረ። እንግዲህ አፄ ኃይለ ሥላሴ ንጉስ ናቸው። ልጃቸው ልዑል አስፋ ወሰን ደግሞ አልጋ ወራሽ ናቸው። ነገር ግን አልጋ ወራሹ በመታመማቸው፣ በጽኑ በስትሮክ በመያዛቸው ሆስፒታል ውስጥ ነበሩ። ስለዚህ ያው እሳቸው አፄ ኃይለሥላሴ የሆነ ነገር ቢሆኑ፣ ቢሞቱ አልጋ ወራሽነቱን በህመም ምክንያት መቀበል ስለማይችሉ ሌላ ተጠባባቂ አልጋ ወራሽ ያስፈልጋል በሚል የእሳቸው ልጅ የሆኑት ዘርዓ ያዕቆብ አስፋወሰን በተጠባባቂነት እንዲሾሙ ተደረገ የሚል ዜና ተነገረ። ያኔ እንግዲህ አዲስ ዘመን ጋዜጣ ከዚህ በፊት በዛን ጊዜ ማለት ነው ታይቶ በማይታወቅ ሁኔታ ለምን ግልጽ የሆነ የሰዎች ሀሳብ አንሰበስብም? ሰው ምን ያስባል ስለሳቸው?
እሺ።
እህ
አሁን ያኔ ወጣት ናቸው ልዑሉ እንዲህ በተጠባባቂነት የተሾሙት፣ እንግሊዝ ሀገር እየተማሩ ነው የነበሩት፣ ወደ ሀገር ቤትም አልመጡም ገና።
እህ
እህ።
ስለዚህ በቃ እውነተኛውን የህዝቡን ስሜት እናጥና በሚል ያኔ የማስታወቂያ ሚኒስትር የነበሩት አሃዱ ሳቡሬ ናቸው።
እህ
እንዲሁም ደግሞ አዘጋጁ በዓሉ ግርማ ሆነው ሪፖርተሮችን በከተማ ውስጥ በማዘዋወር ምንድን ነው የሚሰማችሁ ስለ ዘርዓ ያዕቆብ በዚህ ዜና የሚል ተሰበሰበ። ከዛ በኋላ ጋዜጣው ላይ ታትሞ ወጣ። በእርግጥ ይሄ ከወጣ በኋላ በቤተ መንግስት ውስጥም አንዳንድ አለመግባባቶችም ፈጥሯል ይባላል። እንዴት እንደዚህ አይነት ነገሮች ይጻፋሉ በሚል ማለት ነው። ለማንኛውም ግን የሰው ስሜት ያኔ ምን ይመስል ነበር የሚለውን ማየት እንችላለን። ጥያቄው የተጠየቀው ምንድን ነው? ልዑል ዘርዓ ያዕቆብ አስፋወሰንን ምን ያህል ያውቋቸዋል? ተጠባባቂ አልጋ ወራሽ በመባላቸው ምን ይሰማዎታል? ስለ ልዑሉ ትምህርት፣ አስተዳደግ፣ ጠባይ፣ ግብረ ገብነትና ሞራል ጉዳይ የሰሙትን ቢያካፍሉን የሚል ነው ጥያቄው። ከዛ በኋላ የሰዎቹ ምላሽ ጋዜጣው ላይ እንዲህ የሚል ወጥቷል። የእርሻ ትምህርት ታዋቂው ዲሜጥሮስ እንዳለው ስለ ልዑል ዘርዓ ያዕቆብ ያለኝ አስተያየት እንዲህ ነው። ትምህርታቸውን ጨርሰው በሚመጡበት ጊዜ የህዝቡ ችግር ችግሬ፣ የህዝቡ ደስታ ደስታዬ ነው ብለው የወሰኑ እንደሆን ሌት ከቀን ለሀገራቸው የሚሰሩት ትምህርትንና ልማትን በሚገባ የሚደግፉ፣ ጉቦን፣ አመንዝራነትና መጠጥን ከሀገር የሚያስወግዱ ከሆነ፣ እውነተኛ ፍትህና ታማኝነትን ለህዝባቸው የሚሰጡ፣ የሀገር ፍቅርን ስሜት ለህዝባቸው የሚያሳዩ ከሆነ፣ በዋናው ቁም ነገር የመብትንና ግዴታን ለጠቅላይ ሚኒስትሩና ለፓርላማው የሚሰጡ ከሆነ የዙፋኑ ወራሽ እንዲሆኑ እመኛለሁ። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ባልደረባ አበበ ይግዛው ደግሞ የአብዛኛው ህዝብ ምርጫ በዘውድ ጥላ ስር መተዳደር ከሆነ የወጣቱ ልዑል መታጨት ደስ ይለኛል። በጠባያቸውና በእውቀታቸው የተመሰገኑ መሆናቸውን እሰማለሁ። ዘውድ የአንድነታችን ምልክት ነው። እንግዲህ የሚመራን በስነ ምግባርና በሞራል የተመሰገነ፣ የአገሩን ባህል አክብሮ ዜጎቹን የሚያስከብር ጨዋ ንጉሠ ነገሥት መሆን አለበት። አስተዳዳሪውን እኛ እንመርጣለን። አሁን በአንድ ሰው ላይ ያለው ስልጣን ለፓርላማውና ለጠቅላይ ሚኒስትሩ መከፋፈል አለበት። በጸጋና በፍቅር የምንሰጠው ክብር እንጂ ወደ አምላክነት ማዕረግ የምናወጣው መሪ አያሻንም። ተማሪ ደሳለኝ ቦሶሬ ደግሞ ስላለው ሁኔታ ማውቀው ስለሌለኝ ለህዝቡ የሚጠቅመውን እግዚአብሔርና ህዝቡ ስለሚያውቅ ህዝቡ የተስማማበትን አስተያየት እስማማበታለሁ ብሏል። ወይዘሮ ደብረ ወርቅ ባለትዳርና የስድስት ልጆች እናትና አያት ናቸው። እሳቸው ደግሞ የልዑል ዘርዓ ያዕቆብ ተጠባባቂ አልጋ ወራሽ መሆን በኢትዮጵያ ምን ለውጥ ያመጣል? ምንም፣ ምንም ስል ምንም። ሹመቱ ራሱ ትርጉም የለውም። አሁን ያሉት ንጉሥ በቃኝ ደከመኝ ልረፍ ካሉ በስፍራቸው የሚተካ አልጋ ወራሽ አለ። የአልጋ ወራሽ አልጋ ወራሽ መሾም አስፈላጊነቱ አይታየኝም። በአሁኑ ሰዓት ኢትዮጵያን የገጠማት ችግር የእንጦጦን ተራራ የሚያክል ነው። ይህንን ተራራ ገፍትሮ ባህር ውስጥ የሚጥልልን ሰው ነው የምንፈልገው። በትምህርት ገበታ ላይ ያለ ጎረምሳ በዚህ የሚረዳን አይመስለኝም።
ከዚህ ሁሉ የተራበውን ድሃ ማብላት፣ የተራቆተውን ማልበስ፣ በየበረንዳው በየመንገዱ በየደጀ ሰላሙ ለፈሰሰው ድሃ መጠለያ መስራት፣ ስራ አጥቶ ለሚንከራተተው ስራ መፍጠር አይሻልም? ይሄ ነው መቅደም ያለበት። የአልጋ ወራሽ ብዛት ምን ይሰራል? ምን ፋይዳ አለው? የሚሰማኝ የለም እንጂ ስለ ሀገራችን ብዙ ምለው ነበረኝ ብለዋል። የልዑል አልጋ ወራሽ ሞግዚት ብላቴን ጌታ አባትይሁን ወርቅነህ ልዑሉ በሚገባ ያደገ፣ አእምሮ የደረጀ፣ በጣም ያስተዋለ ነው። ከሕፃንነቱ ጀምሮ ሰው አክባሪና ደህና ስም ያለው ነው። ለልዑል ዘርዓ ያዕቆብ ማስተዋል፣ ሰው ማክበር፣ ዝግ ማለት ደግሞ ምን እንከን ይወጣለታል? የሚያውቁትን ሁሉ መጠየቅ ነው እንጂ ስለ ሁሉም ከቤተሰቡ ጋር መክሬ በሰፊው እነግርሃለሁ ብለዋል። ከቀሃስ በጎ አድራጎት ድርጅት አየለ ጉልቴ በበኩላቸው ልዑሉ ያሉት በኦክስፎርድ ነው ሲሉኝ የትምህርት ቤቱን ደረጃና የባህሉን መሰረታዊነት ስለማውቅ ደስ አለኝ። የተማረ ሰው ለመሪነት መመረጡ ያስደስታል። ስላወራረሱ መስመር መያዝና ለመያዝ የኔ ጉዳይ አይደለም። ከሌሎቹ የተሻለ ጨዋ፣ ምሁር፣ የአገሩን ባህል አክባሪ የሆነ አልጋ ወራሽ እንጂ በየጊዜው እንግዳ የሚቀበልና የሚሸኝ አይደለም የምንፈልገው። ስለዚህ እንደተባለው እውነት ከሆነ የልዑሉ ጠባይና ችሎታ ለኢትዮጵያ ድንቅ አልጋ ወራሽ እንደተሰጠ አድርጌ ገምታለሁ ብለዋል። ተስፋዬ ገሰሰ ከንግድ ምክር ቤት ደግሞ ጨዋ ናቸው ሲሉ ሰማለሁ እንጂ ምንም ሌላ የማውቀው ነገር ስለሌለኝ አስተያየት አልሰጥም ብለዋል። መምህር ግርማ መንግስቱ ህጋዊ ምርጫ ነው በማለት አምናለሁ። የልዑል ዘርዓ ያዕቆብ አልጋ ወራሽነትን ሁኔታ መደግፈው ነው ማለቴ ነው። ልዑሉን ምንም ባላውቃቸውም በአደባባይ በኩል ጥሩ መሆናቸውን ሰምቻለሁ ይላሉ። ዓለም አቀፍ የማስታወቂያ ወኪል የሆኑት በርሄ ተድላ ደግሞ የልዑል ዘርዓ ያዕቆብ ምርጫ ህገ መንግስታዊ ከመሆኑም በላይ መልካም ባህሪ እንዳላቸው ይነገርላቸዋል። የእሳቸውን መመረጥ እንደ እንግሊዞች constitutional monarchy እንዲሆን እመኛለሁ። በበኩሌ የአገሪቱ ሁኔታ እስኪረጋገጥ ድረስ የዘውድ አስተዳደር ቢቆይ እደግፋለሁ። ግን ፓርቲዎች ካልተቋቋሙ የአገዛዙ ስልት ስለማይሰምር ዘውዳዊ አስተዳደሩን ከፖለቲካ ፓርቲ ጋር ካልወረስን በበኩሌ አልደግፍም ብለዋል። በቀን ከ500 ጋዜጣ በላይ እሸጣለሁ የሚለው ወልዱ ደግሞ ጥሩ ወጣት ናቸው ይባላል። ቶሎ መምጣት አለባቸው። በፈረንጅ ሀገር መኖር ደግ አይደለም። ቶሎ ቢመጡ ብዙ ጋዜጣ ይታተማል፣ እኛም ብዙ እንሸጣለን። እናንተም ወሬውን አታቀዝቅዙት ብሏል። ስማቸውን የደበቁ የዩኒቨርሲቲ መምህር ህገ መንግስቱ ከመሻሻሉ በፊት እጩ አልጋ ወራሽ ማቅረቡ የሚያስፈልግ አልመሰለኝም። ህዝቡ የልዑል አልጋ ወራሽንም ጤንነት ሊጠራጠር ይችላል። ድሮም እሳቸውን ንጉስ፣ ልጁን አልጋ ወራሽ ማድረግ ነበር። በተረፈ ልዑሉ መሰረታዊ አቋም ያለው ሆኖ ይታየኛል። በውጭ አገርም ያሉ የሙያ ጓደኞቼ መምህራን ሲያመሰግኑት እሰማለሁ። ችግራችን የነገ መሪያችንን በቅርብ ለማወቅ እድል ማጣታችን ነው። የታላላቅ ሰዎች ልጆች ከተራው ህዝብ ጋር ስለማይተዋወቁ ኑሯቸውን በውጭ እየሆነ ይኸው አሁን ስለ አልጋ ወራሽ ተናገር ስትለኝ ለማወቅ አለመቻሌ ብለዋል። የንግስት ዘውዲቱ የእንጀራ ጋጋሪዎች ኃላፊ ነበርኩ የሚሉት እመት ጃሌ ደግሞ እንዲያው ንጉስ ሲሾም ዝም ትላላችሁ? አሁንስ አበዛችሁት። ጃንሆይ ሲነግሱ ልጃቸውም አልጋ ወራሽ ሲባሉ የነበረው ዓለም ሌላ ነበር። ከነሰራዊቱ ሚሊዮን እንጀራ ጋግሬያለሁ። ዛሬ ግን ዘፈን የለም ምንም የለም ብለው አልፈውታል። ወይዘሮ ታፈራው አለሙና ወይዘሮ አበባ ደሳለኝ አንድ ቤት ውስጥ ይኖራሉ። ወይዘሮ ታፈራው ወሬውን በሬዲዮ ሰማሁ። በፊት አልጋ ወራሽ መኖሩን አውቅ ነበርና እሳቸው ምን ሆኑ ብዬ ብጠይቅ በጠና ታሟል አሉኝ። የማይድኑ ቢሆን ነው። አልጋውን የሚጠብቅ ሌላ ሰው መደረጉ ጥሩ ነው። ትልቁ ነገር ሰላም እንዳናጣ ነው። ይሄ ያዝኩት መተዳደሪያ ደስ አይለኝም፣ ግን ምን ላድርግ፣ ችግር ነው እዚህ ላይ የጣለኝ። ሴት ልጅ አለችኝ። የምሰራው እንዳታውቅብኝ ሩቅ ለዘመድ ሰጥቼ ያሳድጉልኛል። የማገኘውን እየወሰድኩ ስሰጥ ወዲያውም አይቻት እመጣለሁ። ትማራለች፣ አምስተኛ ክፍል ደርሳለች። እማምዬ መቼ ነው አብረን የምንሆነው ስትለኝ በቅርብ ጊዜ እላታለሁ። አባቷን አታውቀውም። አንድ ጊዜ ልጅ ወልጄልሃለሁ ብለው ከት ብሎ ሳቀብኝ። በኋላ በመኪና አደጋ መሞቱን ሰማሁ። ጠጪ ነበር። ልጄ እስከ ዛሬ አባቷን ነገር አንስታብኝ አታውቅም። ይሄ ያዝኩት ስራ እኔንም ያሳፍረኛል። እኚህ ወጣት አልጋ ወራሽ ሲነግሱ ለድሃው ያልፍለት ይሆን? የልጄ ነገር ነው የሚያስጨንቀኝ። ተምራ ደስ ብሏት ከኖረች ጥሩ ጥሩ ትዳር ከያዘች ይበቃኛል፣ ሌላ ምንም አልፈልግም ብለዋል። ወይዘሮ አበበች ደግሞ እኔ ልጅ አልወለድኩም፣ ብወልድስ በዚህ ኑሮ ነው የማሳድገው። ብዙ ድሆች ዘመዶች አሉኝ፣ እዚህ ከተማም አገር ቤትም ሁሉም የኔን እጅ ነው ጠብቀው የሚኖሩት። እንደ ድህነት መጥፎ ነገር የለም። አራተኛ ክፍል ደርሼ ነው እዚህ ኑሮ ላይ የወደቅኩት። ሰካራም ዘበኛ አባት ነበረኝ። ነጋ ጠባ እናቴንና እኛን ልጆቹን ሰክሮ በዱላ መቀጥቀጥ ነበር ስራው። በዚህ ተመርሬ ከቤት ወጣሁ። አሁን ሁሉንም የምረዳ እኔ ነኝ። እኚህ አልጋ ወራሽ የሆኑት ሲነግሱ በዚህ ኑሮ ውስጥ ላለነው ምንም ያደርጉልን ይመስልሃል? መቼም የህልም እንጀራ ነው። ብቻ በሰላም ወደ ሀገራቸው እንዲመጡ ጸልያለሁ ብለዋል።
የቦንዳ የስጋና የጨርቃጨርቅ ነጋዴዎች በአንድ ድምፅ የቤት ኪራይ እንዲያስቀንሱልን፣ የዋጋ ቁጥጥር እንዲያደርጉልን ጠይቁልን። ከዚህ ሌላ አባታቸው የሾሟቸውን እኛ ምን አግብቶን እንተቻለን? የሽሮ የበርበሬው የጥራጥሬው ዋጋ ይወሰንልንና ልጆቻችንን እናሳድግበት ብላችሁ ንገሩልን፣ ሌላ አትቀባጥሩብን ብለዋል። ጠጉር አስተካካዩ ይልማ ደግሞ የወደፊቱ መሪያችን በዝና ሊያጠግበን የማይፈልግ ትክክለኛ አስተያየት ያለው እንዲሆን ለሱ ሳይሆን ለራሴ ስል እመኛለሁ። የጠጉር ማስተካከያው ስራ ካሁኑ እንዲታሰብልን ያስፈልጋል። ምክንያቱም የውጭ ሀገር ሰዎች እየተሻሙን አስቸግረዋል ብሎ ወደ ስራው ተመልሷል። ስለ ልዑል ዘርዓ ያዕቆብ መመረጥ በጣም ተደስቻለሁ፣ ምክንያቱም በጣም የተማሩና ጨዋ ሰው መሆናቸውን ስለማወቅ ነው የምመሰክረው ያለው ደግሞ በየነ መንገሻ ነው። ስለ ሀገሪቱ ችግር፣ ስለ መሬት ይዞታ፣ ስለ ድርቅ፣ ስለ ሌላም problem በምናስብበት ጊዜ የአሁኑ ካቢኔ ምንም ለመስራት አልተዘጋጀም እያለን በምንለፍፍበት ጊዜ የአልጋ ወራሹ መታጨት እንደተነገረው የህሊና እረፍት መሆኑ አይታየኝም። ታላቁ አልጋ ወራሽ ምን ሆኑና ልጃቸው ይታጫሉ? ይህ ጥርጣሬ ላይ ይጥላል። ይልቅስ በህዝብ የሚመረጠውን ጠቅላይ ሚኒስትር ካሁኑ ማዘጋጀት ይገባናል። ለፓርላማውም ከበድ ያለ ጥላ እንዲኖረው ማድረግ ያባት ነው። ይህም ደግሞ የተማሪዎችና የመምህራን ስሜት ነው ብሎን የተሰናበተን አንድ የ political science ተማሪ ነው። አቶ ዳንኤል ታደሰ ከምድር ባቡር እንዲህ አሉ። የምናገረውን ሁሉ የምታትሙት ከሆነ እሺ ልናገር። ስለ ዘርዓ ያዕቆብ ምን እንደማስብ ነው የጠየከኝ። ስለ እሱ ምንም አስተያየት የለኝም፣ አላውቀውም። አሁን ኢትዮጵያ የሚያስፈልጋት አዲስ አልጋ ወራሽ አይደለም፣ አዲስ ስርዓት ነው የሚያስፈልጋት። በመጀመሪያ ደረጃ አዲስ ህገ መንግስት መታወጅ አለበት። በዚህ ህገ መንግስት መሰረት የኢትዮጵያ የበላይ መሪ ንጉስ ወይም ንጉሰ ነገስት ስልጣን በህግ እንዲወሰን ያስፈልጋል። አዲስ የህዝብ ምክር ቤት መቋቋም አለበት። በዚህ ምክር ቤት ገብተው የሚሰሩት የህዝብ እንደራሴዎች የትምህርትና የእውቀት ደረጃቸው ከፍ ማለት አለበት። በወገንና በገንዘብ ኃይል የተመረጡ መሀይሞች፣ የገጠር የባላገር አማካሪዎች ለኢትዮጵያ ምንም አያደርጉላትም። ሶስተኛ፣ የኢትዮጵያ ህዝብ የ socio economic ህይወት የሚለወጥበት የተለያየ ነገር እንዲቀየስ ያስፈልጋል። አራተኛ፣ የፖለቲካ ፓርቲዎች እንዲቋቋሙ፣ የጽህፈትና የንግግር ነጻነት እንዲፈቀድ፣ የአገሪቱ ጠቅላይ ሚኒስትር በፓርላማ እንዲመረጥና ኃላፊነቱም ለፓርላማ እንዲሆን የሚታሰብበት ነው። ወደፊት የሚነግሰው ስልጣን የሌለው እስከሆነ ድረስ ማንም ቢነግስ ግድ የለኝም ብለዋል። ልዑል ዘርዓ ያዕቆብ በ1960 ዓ.ም ለ2 ዓመታት ያህል በቅዱስ ዮሴፍ ትምህርት ቤት ተማሪ ነበሩ። ዳይሬክተሩ የትምህርት ቤቱ ብራዘር ዳንኤል የልዑሉን መዝገብ መሰረት በማድረግ ዘርዓ ያዕቆብ በትምህርቶቹ ጎበዝ፣ በተለይ በቋንቋ የተመሰገነ፣ ለመምህራኑ የነበረው ትህትናና ግብረ ገብነት ማንነቱን ያሳያል፣ በስፖርትም ረገድ ምስጉን ነው የሚል ጽሑፍ ሰጥተውናል። ሌላው አስተማሪ ደግሞ ዘርዓ ያዕቆብ በጣም ትጉህ ተማሪ ነው፣ በተለይ በሂሳብ የሚወዳደረው የለም። ክፍል ውስጥ ያለው አድማጭነትና ጸጥታ ግሩም ሲሆን ከክፍል ውጪም በእረፍት ጊዜ የሚያሳየው ባህሪ ለስላሳ ነው። በዚያ ግቢ ልዑል መሆኑን የሚያውቅ ሰው የለም ነበር ብለዋል። አንድ ስሙን ለመግለጥ ያልፈለገ በሕግ ትምህርት የተመረቀ ወጣት በዘውዱ አወራረስ በኩል ሕገ መንግስቱን ከትግል ውስጥ አግብቶት የነበረ አንድ ትልቅ ችግር መፍትሄ አገኘ። ስለ ዘውድ አወራረስ የሚጠቅሰው አንቀጽ የተብራራ አልነበረም። ስለዚህ ሳይታሰብ አንድ አይነት አደጋ ቢደርስ የአገሪቱን ጸጥታ ጭምር የሚያደፈርስ ሁኔታ ሊፈጠር ይችል ነበር ብሏል። በመጨረሻም አቶ አሰፋ በቀለ የተባሉ ሰው ደግሞ ወጣቱ መስፍን ከዚህ ቀደም በሕዝብ ዘንድ የነበራቸው ታዋቂነት አነስተኛ ነበር። እንደ እውነቱ በስም ጭምር ብዙም አይታወቁም ነበር። የተሰማኝን ለመናገር ያዳግተኛል። ስለዚህ እኒህ ወጣት መስፍን በፍጥነት ወደ አገራቸው መጥተው ከሕዝብ ጋር የበለጠ የሚቀራረቡበትና የሚወደዱበት መንገድ መፈለግ አለበት ብለዋል ብሎ የሕዝብ አስተያየቱን አጠናቀቀ። እንግዲህ ያው ልዑሉ እዛው እንግሊዝ ሀገር ትምህርት ላይ ነበሩ። ደርግም ስልጣን ሲይዝ ያው አፄ ኃይለ ሥላሴን ከዙፋናቸው አነሳ። እንግዲህ ንግስናው ይቀጥላል የሚል ነበረ ሀሳብ፣ ግን ሙሉ በሙሉ አጠቃላይ የዘውዱን ስርዓት ሙሉ በሙሉ ደርግ ገረሰሰው። እንደታሰበውም ልዑሉ ወደ ሀገር ቤት መመለስ አልቻሉም። እንዲሁ በተጠባባቂነት እንደተሾሙ ቀርተዋል ማለት ነው። አሁን እድሜያቸው 66 ነው። እዚሁ አዲስ አበባ እንደሚኖሩ ነው የሰማሁት። ንጉሱ ያው ቀጥሎ ቢሆን ያ ዘውዱ ምናልባት ንጉሳችን የሆኑ የነበሩ ሰው ናቸው ልዑል ዘርዓ ያዕቆብ። አባታቸው ደግሞ ምንም እንኳን በተጠባባቂነት እሳቸው የተሾሙት እሳቸው ታመውም ቢሆን ግን ከዛ በኋላ ብዙ ዓመታት በህይወት ቆይተዋል። እስከ 1989 ወይ 90 በእኛ ማለት ነው ህይወታቸው ያለፈው።
Ethiopic calling. Ethiopic calling.